ትባላለች።
ስሜ ጠይባ እንድሪስ አሊ ይባላለሁ። የጀመረኝ እዛ አረብ ሀገር እያለሁ ነው።
ብሩ 3 ሚሊዮን ብር ነው ያሉን። እንግዲህ ያው እኔ እንጃ ምን እንደሚፈጠር። 3 ሚሊዮን ብር እኔ በበኩሌ ከየት ማባት አምጥቼ ይሄ ነው ብዬ የምለው ነገር የለኝም። ግን ያው እኔ ተስፋ ቆርጫለሁ። ግን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመገናኛ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ያው ሰው በመሆናችን ብቻ ማድረግ የሚገባንን ነገር ይዘንላችሁ መጥተናል ማለት ነው። ለዱንያውም ለአኼራውም ቤታችን እጅግ በጣም ጠቃሚ የሆነ ነገር ነው ይዘን የመጣ ነው ብዬ አስባለሁኝ። በአላህ ፍቃድ ኢንሻአላህ ወደ ጉዳያችን ከመግባታችን በፊት ወንድሜ አህመድም ስላለ እሱ ጉዳዩንም በሰፊው ስለሚያብራራላችሁ ሰላም ይበላችሁና ወደ ጉዳያችን እንገባለን ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም። በድጋሚ ስለተገናኘንም ደስ ብሎኛል። ያው ኑር ጠቀስ እንዳደረገላችሁ ዛሬ እህታችን የእናንተ ቢጤ የሆነች፣ በተለይ አብዛኛዎቻችሁ አረብ ሀገርና በዱባይ እንደዚሁ ስለምትገኙ እንደናንተው ህይወቷን ለውጣለሁ ብላ ስትሰራ የነበረች ልጅ፣ ሰው ስትረዳ የነበረች ልጅ ግን በአጋጣሚ በጤናዋ ላይ እክል ደርሶባት ሁለቱም ኩላሊቷ ከአገልግሎት ውጭ ወጥቶ በጎዳና ላይ ሁሉ እየተለመነላት ነው ያለው። ቪዲዮውን እናሳያችኋለን። በደሴ አካባቢ ሰዎች ሳንቲም እያሰባሰቡላት መኪና ተከራይተው ያለውን ቪዲዮ እናካፍላችኋለን። ከዛ ባለፈም ይህን ቪዲዮ በጎ ቪዲዮ ስለሆነ ማንኛውም ሰው አውርዶ መጫን ይችላል። ምንም ችግር የለውም። ከ copyright ነፃ ነው። ቻናል ያላችሁ፣ YouTube channel ያላችሁ ልጆች ወስዳችሁ ጫኑት። እኛም ከ copyright ነፃ ወይም Creative Commons ስላደረግነው አንስታችሁ ፈለጋችሁበት ቻናል ላይ መጠቀም ትችላላችሁ። በተጨማሪም ደግሞ የባንክ account ከታች አስቀምጥላችኋለሁ። የምታዩት ነው። ስሟም ይሄ ነው። ይሄ በባንክ መላክ የማትችሉ ልጆች ካላችሁ ደግሞ ለዚሁ ተብሎ የተከፈተ group ስላለ link መጀመሪያው comment ላይ አለ። እሱን እየተከተላችሁ ገብታችሁ የበኩላችሁን ያላችሁን፣ ችግሩን እናውቃለን። በዚህ ሰዓት ያው ኑር እንደምታውቀው በርካታ ችግር ያለበት ጊዜ ነውና ግን ያለንን 100 ሪያል 50 ሪያል ብንሰጥ፣ ያለንን ብንሰጥ ለእሷ ጤና መመለስ ነው። ልጅቷን ታዋታላችሁ። በጣም ነው የምታሳዝነው። ወንድሟም አለ። የነበረውን ሁኔታ እድገቷን አረብ ሀገር እንዴት እንደነበረ በቪዲዮ በራሷ ቪዲዮ ትመለከቱታላችሁ። እና ያው ወደ group እየተቀላቀላችሁ የበኩላችሁን አቅም ያላችሁ ደግሞ በባንክ የምትልኩ በባንክ account ቷ መሰረት ቀጥታ ወደ እሷ እንዲገባ መላክ ትችላላችሁ። ከታች እናስቀምጥላችኋለን። ባንኩን screen ኑ ላይ እያያችሁት ነው account ኡን። እና እስኪ አንድ ቪዲዮ አይተን እንመለስና በመሀል ደግሞ እንገባለን።
እሺ፣ እኔ ሰይድ ይባላለሁ። የጦይባ ወንድም ነኝ። ያው ጦይባ ያው እንደምታዋት እንደዚህ የሆነችው በፊት እንደዛ አልነበረ። አሁን ግን የኩላሊት በሽታ እንደዚህ ነው ያደረጋት። ከታመች ያው ወደ 5 ዓመት ሆኗታል። ግን ኢትዮጵያ ውስጥ ያው ውጭ ነው መነሻው። ከዛ ከመጣች ያው አዲስ አበባ ክትትል እያደረገች እያለ 4 ዓመት ሆናት ክትትል ተጀመረች ማለት ነው። እና በ4 ዓመት ውስጥ ያው ክትትል እያደረገች ያው እኔ ነኝ አብዛኛውን ጊዜ ሳስታማት የቆየሁት። ምንም ቤተሰብ ምንም አይነት ገንዘብ የለም። እኔ ነኝ የቀን ስራውንም ምንም እየሰራሁኝ ሳስታማት የቆየሁት። እና እየታመመች እያለ የጥቁር አንበሳ ሆስፒታል ያው ሰሞኑን ያው ቀጠሮ ነበራት። እኔም ሄጄ ነበር እዛ። ቅየራ ያስፈልጋታል እና ኩላሊት የሚሰጣት ካለ ስጧትና ማስቀየር ትችላላችሁ ምናምን ብሎ አዘዘ። ከዛ ትንሽ ወንድማችን እኔ ጋ ሄዶ ነበረ፣ እኔ እሰጣታለሁ ምናምን ብሎ እዛው ፈረመ። ያው ብዙ ምርመራ አደረገ። የተለያዩ በሽታዎች እንዳሉ ብሎ ምርመራ አደረጉለት። ከዛ ምርመራ ካደረገ ደግሞ አጠቃላይ ያው የተሰጠው ምርመራ ጤነኛ ሆነ። እና አሁን እኔ የምለው የኢትዮጵያ ሕዝብ ያው እርዳታ እንዲያደርግላት ማለት ነው። ያው ልጁ ኩላሊት እሰጣለሁ ብሎ ወንድሟ ኩላሊት እሰጣታለሁ ስላለ እኛ ምንም አይነት ገንዘብ የለንም። የአርሶ አደር ልጆች ነን። ይሄ ጥቁር አንበሳም ሆስፒታል ያውቃል። የአርሶ አደር ልጆች ነን። አባታችንም ሟች ነው። ምንም ነገር የለም። እስከ ዛሬም ያው እኔ ነኝ እያስታማት የቆየሁት። የቀን ስራው ምኑን እየሰራው ነው። 4 ዓመት ሙሉ በጣም ብዙ ወጪ አውጥተናል። አሁን ምንም ነገር የለንም እና የኢትዮጵያ ሕዝብ ወንድሞች፣ እህቶች፣ አባቶች ይችን ልጅ ህይወቷን ማትረፍ እንዲችሉ ብዬ ነው እኔ የምማጸነው ማለት ነው። ስለዚህ ብሩ 3 ሚሊዮን ብር ነው ያሉን። እንግዲህ ያው እኔ እንጃ ምን እንደሚፈጠር። 3 ሚሊዮን ብር እኔ በበኩሌ ከየት ማባት አምጥቼ ይሄ ነው ብዬ የምለው ነገር የለኝም። ግን ያው እኔ ተስፋ ቆርጫለሁ። ግን ያው የኢትዮጵያ ሕዝብ እንደተለመደው ብዙ ልጆችን ህይወት ስላተረፈ የኢትዮጵያ ሕዝብ ሩህሩህ ነው፣ አዛኝ ነው እና ይችን ልጅ ያው እንደምታዋት ነው ሰውነቷ ጠቅላላ በልቷታል። እና ይችን ልጅ ያው ህይወቷን እንድታተርፉ ያው በፈጣሪ ስም ለምናቸዋለሁኝ ወይም ጠይቃቸዋለሁ። እና ያው ጦይባ ብዙ አረብ ሀገር ኩዌት ነው የኖረችው። እዛም እሷ ብዙ እርዳታዎች ስታበረክት ቆይታለች።
ያው ዞሮ ከዛ ዞሮ የፈጣሪ ስራ ነውና ያው በሷ ላይ መጥቶ እንደዛ ሆናለች። ስለዚህ ወገኖቼ ይችን ልጅ ማትረፍ እንድትችሉ ያው ጠይቃችኋለሁ፣ የማጸናለሁ።
ወንድም እህቶቼ እኔ መናገር አቃተኝ። ወላሂ ለአዚም በሱ ቦታ በሆን ራሱ አስባችሁታል። በሱ ቦታ ብኮን አንዲት እህት እንደዚህ ሁና ከፊቱ ብራቶ የሰው ልጅ እህቱን እያያት ስትሞት በጣም ከባድ ነው። ወላሂ ለአዚም አላህ ይድረስላቸው። ሌላ ምንም አልልም። ግን እህት ወንድሞቼ ወላሂ ኢንሻአላህ ዱንያ አኼራችሁን አላህ ሊያሳምርላችሁ እዚህ ቦታ ላይ አሻራችሁን አስቀምጡ። ወላሂ ለአዚም ለኸይር ስራ ተሽቀዳደሙ። ሁላችንም እንስቀዳደም። ወንድሟ አሁን ኩላሊቱን ዋናውን ነገር ሰጥቷታል። ነገር ግን ደግሞ ዋናውን ነገር አግኝታ ብር ስላጣች ብቻ ይቺ ልጅ ብትሞት፣ በእርግጥ ሞት የአላህ ቀደር ነው። ነገር ግን ሰበብ እንድንሆናት ለማለት ነው እና ይህን ትልቅ የሆነ ንብረት ኩላሊትን የመሰለ ነገር አግኝታ ወንድሟ ሊሰጣት፣ ነገር ግን በገንዘብ እጥረት ምክንያት ይቺ ልጅ ማጣት የለብንም። Please ወንድም እህቶች ይህን እርዳት። እኔ ከዚህ በላይ ምንም ማለት አልቻልኩም። ወላሂ ለአዚም በጣም ነው ያሳዘነችኝ ሐቂቃ።
አዎ ኑር እንደገለጸላችሁ ነው። በነገራችን ላይ እህቷ እዚህ አረብ ሀገር አለች የሰራች፣ ለእሷ ነው ቀጥታ ኑር የምትልከው፣ ቀጥታ ማለት ነው የምታስተላልፈው። እንደነገራችሁ 3 ዓመት 4 ዓመት እስከ 5 ዓመት ሆኗታል ህመሟና እጇ ላይ ሳንቲም የላትም። Group ላይ ስትመጡ እራሷ ታናግራችኋለች ያለውን ነገር ስለ መረጃው ስለ ሁኔታው እራሷ ስለምትነግራችሁም እህቷ ስታለቅስ ስትሰሙ በጣም የሚያስለቅሰው በጣም ቃላት ራሱ ያጥራችኋል ለመናገር። ማለት እህት ናት፣ ሳንቲም የምትሰራውን ለኩላሊት ማሳጠቢያ ለአንዳንድ ነገር ትልካለች ለሕክምና። አሁን እንደገና 3 ሚሊዮን ብር ሲጠየቁ ወንድሟ ያለበትን የኑሮ ደረጃ ነግሯችኋልና።
ጦይባ እንድሪስ አሊ ትባላለች። በደሴ ከተማ አራዳ አካባቢ ነዋሪ ስትሆን እንጀራ ፍለጋ በልጅነት እድሜዋ ወደ አረብ አገር ብትሄድም 2 ዓመት ቆይታ የሰራችበትንም ተነጥቃ በገጠማት የኩላሊት የጤና ችግር ወደ አገሯ ተመልሳለች። በሀገር ውስጥ ለ5 ዓመት ያህል በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና ስትከታተል ብትቆይም
ስሜ ጠይባ እንድሪስ አሊ ይባላለሁ። የጀመረኝ እዛ አረብ ሀገር እያለሁ ነው። ግን እዛ ሲጀምረኝ ከ2 ዓመት በፊት ነው እዛ እንዳለብኝ የነገሩኝ። መጀመሪያ ሲጀምረኝ አንዱ ኩላሊትሽ ነበር ያሉኝ እዛ ማለት ነው። ከቀጣይ ከትንሽ ጊዜ በኋላ ደግሞ ተመልሼ ስሄድ ሁለቱም ኩላሊቶችሽ ነው፣ ስለዚህ ሀገር መግባት ያስፈልግሻል አሉኝ ማለት ነው። እዛ እንደዛ ሲሉኝ ወደዚህ መጣሁኝ። እዛ ሆስፒታል ገባሁኝ። አንድ 8 ቀን እዛ ሆስፒታል ተኛሁኝ አረብ ሀገር። ከዛ ደግሞ አይ ከአቅም በላይ ስለሆነ እረፍት ያስፈልግሻል፣ ወደ ሀገር መግባት አለብሽ ሲሉኝ ወደዚህ መጣ 2010 ላይ። 2010 መጥቼ እዚህ ክትትል ጥቁር አንበሳ ነው ያለሁት እና ያው በኋላ ላይ ቅየራ ይልሻል ወደ ኋላ ተመልሶ አይድንም ብለው ነበር ሐኪሞቹ። አሁን ላይ ያው ቅየራ ተብያለሁ። ግን የጠየቁት ብር እስከ 3 ሚሊዮን ነው ያሉት። ከቤተሰብ ወንድሞች ከሰጡሽ ኩላሊት አሁኑ ይቀየር ብር አቅም ካላችሁ ምናምን አሉ። እስከ 3 ሚሊዮን ነው ያስፈልግሻል ያሉኝ። ህንድ ሀገር ነው ሄደሽ ይቀየር የተባልኩት። እንደዛ ነው ያሉት። እንግዲህ አይዋ ጥቁር አንበሳ refer ነው የተባልኩት። እዛ ነው ክትትልም ያለኝ 4 አመቴ ማለት ነው። ክትትል እዛ ነው እያደረኩ ያለሁት።
እስከ መቼ ነው ቅየራ ማድረግ አለብሽ የተባልሽው? ቢያንስ የጊዜ ገደብ ተሰጥቶሻል?
ጊዜ እስከ 3 ወር ይሰጥሻል ተብያለሁ። እንደዛ ብለውኛል።
በዚህ ጊዜ ውስጥ ገንዘብ አሰባስበሽ መምጣት ያለብሽ ነው የተባልሽው?
አዎ፣ ገንዘቡ ከተሰባሰበልሽ እስከ 3 ወር ይሰጥሽና መቀየር አለበት ቶሎ ብለውኛል። ከቤተሰብ ከተሰጠሽ ቢያንስ እስከ 3 ወር ጊዜ ይሰጥሻል ብለውኛል።
እህት ወንድሞቼ እንደሰማችኋት ወላሂ በጣም ልብ ይነካል፣ በጣም ያሳዝናል። ያው 3 ሚሊዮን ብር እንግዲህ እየሰማችኋት ነው። 3 ሚሊዮን ብር ነው የተጠየቀችው። እጅግ በጣም ያሳዝናል። ወዳጆቼ እንርዳት እህታችንን። አሁን እናንተ እኔ የማደርጋት ትንሽ ነገር ምንም አይነት አስተዋጽኦ የላትም ብላችሁ የምታስቡ ሰዎች ትኖራላችሁ። ግን እንደዛ አታስቡ። ወላሂ ለአዚም የእናንተ አንዲት ሪያል ለእሷ በጣም ትልቅ ቦታ አላት። ልክ በዚህ መልኩ በማሰብ ሁላችንም ልንረዳት ይገባል እህታችንን። እዩት፣ እንደምታዩት ሰውነቷ ሁሉ ተቀይሯል። በዚህ አጋጣሚ ግን በስደት ላይ ለምትኖሩ እህቶቼ ምክር አለኝ። ከምንም በላይ አላህ ይጠብቃችሁ። በተረፈ ደግሞ ራሳችሁን ጠብቁ። ራሳችሁን በደንብ መንከባከብ መቻል አለባችሁ። ብዙ ጊዜ መቆም ስለምታበዙ፣ ስራ ስለምታበዙ ነው ይሄ ነገር ሁሉ የሚከሰተው። ራሳችሁን በደንብ ተንከባከቡ። እህታችንን please እንርዳት። በጣም ነው የምታሳዝነው። የምሬ ነው ወላሂ።
አዎ ኑር እንደገለጸላችሁ ነው። ይህች እህታችን ልክ እንደናንተ አረብ ሀገር ሰርታ ሰዎችን ስትረዳ የነበረች ነችና እንዲህ አይነት ነገር አጋጥሟል። ነገ ደግሞ በእኛም ላይ ሊያጋጥም ይችላል። ስለዚህ ኑር እንዳላችሁ ለእናንተ ቀላል የሚመስላችሁ ነገር ለእሷ ትልቅ ዋጋ ስላለው ያላችሁን ነገር ነው። ሰው ያለውን ከሰጠ ንፉግ አይባልም። የምትችሉትን ነገር የቻላችሁትን ነገር እንድታደርጉላት እኛም በአላህ ስም እንለምናችኋለን።
እንጀራ ፍለጋ በልጅነት ዕድሜዋ ወደ አረብ አገር ብትሄድም 2 ዓመት ቆይታ የሰራችበትንም ተነጥቃ በገጠማት የኩላሊት የጤና ችግር ወደ አገሯ ተመልሳለች። በሀገር ውስጥ ለ5 ዓመት ያህል በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና ስትከታተል ብትቆይም ሊሻላት ባለመቻሉ በአስቸኳይ ወደ ውጭ ሀገር ሄዳ እንድትታከም የጥቁር አንበሳ ስፔሻላይዝድ ሆስፒታል refer ጽፎላታል። ይሁንና ሕክምናው ከ2 ሚሊዮን ብር በላይ የሚጠይቅ በመሆኑ ለወገን ደራሽ ወገን ነውና የእህታችንን ነፍስ ለማትረፍ አቅማችሁ የፈቀደውን ሁሉ ትለግሱን ዘንድ በፈጣሪ
ነገሩ ከሚገባው በላይ ከባድ ነው። ግን ያው የቻልነውን እንደው በፈጣሪ ለነገ ጥሩ ስራችን ብለን ጥሩ ነገር እንስራ። መታችሁ የበኩላችሁን ለምታበረክቱ ሁሉ በጣም እናመሰግናለን። ኑር እስኪ ይሰናበታችሁና
በቃ እንርዳት ነው። እኔ ሌላ ምንም የምለው ነገር የለም እኮ እንርዳት። እያየናት አትሙት እህታችን፣ እንርዳት። ሰውነቷን በልቷታል፣ እያያችሁት ነው። በቃ እንርዳት።
ኑርም ስሜት ውስጥ ገብቷል፣ እያያችሁት ነው። ያው የሰው ልጅ ነን። ሰው ሆኖ ለሰው ልጅ የማያዝን ልብ የለምና በጣም ልጅቱ ስለምታሳዝን ነው። መታችሁ ልረዷት ፈቃደኛ ለሆናችሁ በድጋሚ በእሷ ቤተሰቦች ስም እናመሰግናለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።